ሰላም ሰላም፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በባለፈው ቪዲዮአችን ላይ ነገረ ድህነትን አብረን አይተን ነበረ። እንዴት የሰው ልጅ የዘላለምን ሕይወት ማግኘት ይችላል፣ እንዴት የሰው ልጅ የእግዚአብሔርን መንግስት ሊወርስ ይችላል የሚለውን አብረን አይተን ነበረ። ሐዋርያ ቅዱስ ጳውሎስ ሲናገር አስቀድሞ አሳዳጅና አንገላታች ምንም ብሆን ይህንን አደረገልኝ አለ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ቃል ነው። ከኃጢአተኛም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በምሆነው በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘዋለሁ። ስለዚህ ጳውሎስን ታሪክ ሁላችንም እንደምናውቀው ጳውሎስ እስከ 40 ዓመቱ ድረስ ሕግ አዋቂ ነበረ። ሕግን የተማረ ነበረ። በሕግ የሚያምንና በሕግ የሚኖር ሰው ነበረ። ነገር ግን ኢየሱስ ክርስቶስ ባሳየው ምሕረትና ትዕግስት በሕግ መጽደቅ እንደማይችልና በክርስቶስ በማመን ብቻ መጽደቅ እንደሚችል ተረዳ። ጳውሎስም ለክርስቶስ ኢየሱስ የታመነና ሕይወቱን እየሰጠ ትልቅ ሐዋርያ ነው። ስለዚህ ጳውሎስም እያለ ያለው በእርሱ ያምኑ ዘንድ ላላቸው ሰዎች አለ፣ የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ አደረገኝ። የዘላለም ሕይወት የሚገኘው በማመን እንደሆነ እየተናገረ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ኒቆዲሞስ የሚባል አንድ የፈሪሳውያን ወገንና የአይሁድ አለቃ ወደ ኢየሱስ ክርስቶስ በሌሊት መጥቶ እግዚአብሔር ካልረዳው በስተቀረ፣ መለኮታዊ ኃይል ካሌለው በስተቀረ አንተን የምትሰራቸውን ስራዎች ማንም ሊያደርግ አይችልም አለው። የክርስቶስን ስራ አይቶ በጣም እየተደነቀ ጌታን እንደዛ ሲለው እናያለን። ጌታ ኢየሱስ ክርስቶስ መልሶ እንደዚህ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት መውረስ አይችልም ይለው ነበር። ሰውየው እንዴት አንድ ሰው ተወልዶ አድጎ አርጅቶ እንደገና ደግሞ ወደ እናቱ ማህፀን ተመልሶ እንዴት ሊወለድ ይችላል? በፊት ያለፈውን process አልፎ እንደገና እንዴት መውለድ ይችላል ይለው ነበር። ስለዚህ ጌታ ኢየሱስ ክርስቶስም አንተ ሕግ አዋቂ የሆነ ሳለ እንዴት አታስተውልም ይለው ነበር። እናም እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀረ የእግዚአብሔርን መንግስት ሊያይ አይችልም። ንፋስ ከየት እንደሚመጣ ወዴትም እንደሚሄድ አይታወቅምና ወደ ፈለገበት ይነፍሳል። ከመንፈስ የተወለደም እንደዚህ ነው ይለው ነበረ። ስለዚህ ያላመነ ሰው በክርስቶስ ኢየሱስ አምኖ ድነትን እና የዘላለምን ሕይወትን የእግዚአብሔር ልጅነትን ማግኘት አለበት እላለሁ። መጽሐፍ ቅዱስ ሲናገር የመዳን ቀን አሁን ነው ይላል። ስለዚህ አሁን ካመነ ከዘላለም ሞት፣ ከዘላለም ፍርድ፣ ከዘላለም ጥፋት ሊድን ይችላል። ስለዚህ ያላመናችሁ በዚህ እድል ተጠቀሙ እላለሁ። ወደ ዛሬ ርዕሳችን ስናልፍ አንድ የዳነ ሰው ማድረግ ያለበት በህይወቱ እናያለን። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ ሲናገር ብትወዱኝ ትእዛዜን ጠብቁ አለ። ብትወዱኝ ትእዛዜን ጠብቁ። አንድ በክርስቶስ ኢየሱስ ያመነ ሰው፣ ክርስቲያን የሆነ ሰው የክርስቶስ ኢየሱስ ትእዛዝ መጠበቅ አለበት። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ሲናገር እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሕ ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፎችን በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጪ ይጣላል፣ ይደርቅማል ይላል። ስለዚህ ጌታ ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ ቅርንጫፎቹ እናንተ ናችሁ። ስለዚህ ቅርንጫፎች በግንዱ ላይ ነው ያለው። ስለዚህ በግንዱ ላይ ሆነው ፍሬ ያፈራሉ። ስለዚህ እናንተም በእኔ ሆናችሁ ፍሬ አፍሩ ነው። ፍሬ ካላፈራችሁ ደግሞ ተቆርጣችሁ ትጣላላችሁ። ተቆርጦ ከተጣለ በኋላ ይደርቃል። ያንን የደረቀውን ለማይጠፋ እሳት ይሰጡታል። ስለዚህ አንድ ሰው መዳንን ያገኘ የዘላለምን ሕይወትን ያገኘ አስጠብቆ መሄድ አለበት ማለት ነው። እንደዚሁም በማቴዎስ ወንጌል ምዕራፍ 5 ቁጥር 29 ላይ ሲናገር ቀኝ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላትህ አንድ ቢጠፋ ይሻልሃል። ቀኝ እጅ ወይም ደግሞ እግርህ ቢያሰናክልህ ቆርጠህ ጣለው። ሙሉ ዓይንህ ኖሮክ ገሃነም ከምትገባ አንድ ዓይንህ ጠፍቶ የእግዚአብሔርን መንግስት ብትወርስ ይሻልሃል ነው። ስለዚህ ዓይን ሲል ስለ ተፈጥሯዊ ዓይን ወይም ደግሞ ስለ ስጋዊ ዓይን አይደለም። ዓይን አምሮት ካለብህ እሱን እያለ ነው። እንደዚሁም እጅ ወይም እግር ብታሰናክልህ ቆርጠህ ጣለው ይላል።
ሙሉ አካል ይዘህ ገሃነም ከምትገባ ጉንድሽ ሆነ የእግዚአብሔር መንግስት ብትወርስ ይሻላል ነው። ስለዚህ እጅና እግርህ የሚያሰናክል ከሆነ ማለቱ ስጋዊ እጃችንና እግራችንን እያለ አይደለም። አይን አምሮት ካለብህ አይን አምሮትን ተው ነው። የእጅ አመል ካለብህ የእጅ አመል እንድትተው ነው። እንደዚሁም እግርህ በተደጋጋሚ ማይሆን ቦታ የሚያዘወትር ከሆነ እንዳታዘውትር ገድበው ነው እያለን ያለ። እንደዚሁም በኤፌሶን ምዕራፍ 4 ቁጥር 1 ጀምሮ እስከ 30 የሚናገረው ነገር አለ። ቁጥር 18 ላይ እንደዚህ ይላል፣ እነርሱ ባለማወቃቸው ጠንቅ በልባቸው ድንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘውም በመመኘት ርኩሰት ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ካለ በኋላ ቁጥር 22 ላይ ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። የበፊቱ አሮጌው አዳማዊ ነው። አዳማዊ አስተሳሰብ አዳማዊ ነው። የአሁኑ ደግሞ አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ በክርስቶስ ኢየሱስ አንድ ሰው ሲያምን አዲሱን ልብስ ክርስቶስን ኢየሱስ ይለብሳል ማለት ነው። ስለዚህ አዲሱን ልብስ ከለበሰ በኋላ የበፊቱን የሚያደርገውን የአሮጌውን ነገር ያስወግዳል ማለት ነው። ስለዚህ ወደ አዲሱ ነገር ይመጣል ማለት ነው። እንደዚሁም ቁጥር 26 ላይ ኃጢአትን አታድርጉ ይላል። ስለዚህ አንድ ሰው በክርስቶስ ኢየሱስ ያመነ ሰው ኃጢአትን ማድረግ የለበትም። የበፊት ህይወት ካስቸገረ፣ የበፊት ህይወት ኃጢአተኝነት ህይወት ውስጥ ካለ፣ ከኃጢአተኝነቱ ህይወት ውስጥ ከመጣ አሁን ወደዚህ ህይወት ከገባ በኋላ ኃጢአትን ማድረግ የለብህም ማለት ነው። እንደዚሁም ቁጥር 30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ስለዚህ አንድ ሰው መዳንን በክርስቶስ ኢየሱስ አግኝቷል። ይህንን ያገኘውን መዳን አስጠብቆ መኖር አለበት ማለት ነው። ስለዚህ እንደዚሁም በህይወቱ ላይ ፍሬን ማፍራት አለበት። መንፈሳዊ ፍሬን፣ የጽድቅ ፍሬን ማፍራት አለበት። ጌታ ኢየሱስ ክርስቶስን መምሰልና ጌታ ኢየሱስ ክርስቶስ እንደሚፈልገው መኖር ይጠበቅብናል ማለት ነው። ስለዚህ ካለፈው ህይወት ስለመጣችሁ ያለፈው ህይወታችሁን ደጋግማችሁ ማድረግ የለባችሁ። ዓለማውያን ኃጢአትን ያደርጋሉ፣ ርኩሰትን ያደርጋሉ። ስለዚህ እነሱ ያሉበት የበፊቱ ህይወት ነው። ዛሬ ደግሞ እናንተ ደግሞ ከጨለማ ወደ ብርሃን ስለመጣችሁ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ስለመጣችሁ ያን ነገር አድርጉ። በሚቀጥለው ቪዲዮዎችን ደግሞ ከዚህ የቀጠለ እንሰራላችኋለሁ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ሻሎም።